TPLF ን አሸባሪ ለማለት የትግራይ ህዝብ ይሉኝታ አይፈለግም። ጫት ትቅሙ ትቅሙና በምርቃና ወጥታችሁ mic ስር የምትዘፈዘፉ who cares? አንተ ከንቱ አታነብም እንዴ? እንከፍነት እኮ ደረጃ ቢወጣ አንደኛ ልትሆን እኮ ነው። ህወሓት መልአክ ነው? አንጃ ምናምን እንደዚህ ያደርጋል ወይስ የሌላ እኔ የማላውቀው ስሙን የማላውቀው ምጭስ ነገር መጥቷል ኢትዮጵያ ውስጥ? ደባልቄ የቱን እንመን? ህወሓት ለእኔ ጭራቅ ነው። ህወሓት ለእኔ ክፉ ነው። ህወሓት የክፋት ሁሉ ምንጭ ነው። የክፋት ሁሉ ስር ነው። እነዚህ ቱልቱላዎችም የተፈጠሩት በህወሓት ምክንያት ነው። አፈር ያስበላ አባቴ። የትግራይ ፖለቲካ መታጠብ አለበት፣ መጸዳት አለበት። ቆሽሿል። በህወሓት ህወሓት አቆሽሾታል። ህወሓት ቆሻሻ ነው። Yes. ጤና ይስጥልኝ ውድ ኢትዮጵያውያን ኤርትራውያን፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን ነው። ዛሬ አንድ አሪፍ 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 ነው፣ አስገራሚ አስገራሚ መረጃ ነው ይዤላችሁ የቀረብኩት። በተለይ በተለይ ህወሓትን በዚህ መልኩ በቅድስና የገለጸ የህወሓት ደጋፊ የህወሓት አባል ካልሆነ በስተቀር አይቼ አላቅም። በተለይ በተለይ ደግሞ ከሌላ አካባቢ ተሰምቶ አይታወቅም። በዚህ ልክ ህወሓትን እንደ ቅዱስ አድርጎ ያቀረበ አካል ገጥሞኝ አያውቅም። ሌላ በጣም አስገራሚ የሚያደርገው ህወሓት ከጎዳቸው ክልሎች መስማታችን ነው። በተለይ ከአማራና ከአፋር ክልል እንደዚህ ነገር ይሰማል ተብሎ አይጠበቅም። የአማራ ህዝብ ታጋይ ነኝ፣ የአማራ ህዝብ ነፃ አውጪ ነኝ፣ የአማራ ህዝብ ተጎድቷል የሚል ጋዜጠኛ ነኝ፣ አክቲቪስት ነኝ የሚል ወንድማችን አስገራሚ መልእክት አስተላልፈዋል ስለ ህወሓት። በጣም በጣም አስገራሚ መልእክትና መረጃውን ያገኘሁት ከህወሓት ገጽ ነው። ትግራይ ሚዲያ ፕሬስ የሚል ገጽ ላይ ነው። ወዳጃችን ሳናቅ ጠላንህ ስናቅ ወደድንህ የሚል ድምፀት ያለውን ሙገሳ ጨምሮበት ነው ወንድማችንን ያወደሱት። ምን ብለው ነው የሚለውን እናንተም አብራችሁ ትገረማላችሁ ከኔ ጋር። ከዛ በፊት ግን እንደምታውቁት ትላንትና አባይ ግድብ ተገድቦ ሁለተኛ ተርባይን ኃይል ማመንጨት ጀምሯል። ይሄ ትልቅ ብስራት ነው። እንኳን ደስ አለን በድጋሚ። ዛሬ ደግሞ በማለዳ አባይ ግድብ ሶስተኛ ዙር ሙሌቱን አጠናቆ I think ከዚህ በኋላ አባይ ግድብ ይሞላ አይሞላ የሚል ነገር ያበቃ ይመስላል። ግብፅ አይሸነፉ ሽንፈት ተሸንፋለች። ይሄ ግድብ እንዳይሳካ በጣም ብዙ ሚሊዮኖችን አፍስሳለች። ያ ሆኖ አልተሳካም። ያም ሆኖ አልተሳካም። ያ የፈሰሱ ሚሊዮን ብሮች፣ ሚሊዮን ዶላሮች ኢትዮጵያን አቁስለዋል። ግብፅን ግን አልጠቀሟትም። ግብፅን አልጠቀሟትም። ለግብፅ ኢንቨስትመንት ቢውል ኖሮ ለግብፅ ሕዝብ አልፎም ለቀጠናው ሕዝብ የሚጠቅም ብዙ ሚሊዮን ገንዘብ ፈሷል። ያ ገንዘብ የፈሰሰው በሸኔ፣ በወያኔና እንዲሁም በሌሎቹ የሀገር ውስጥ ተላላኪዎች ነው ግድቡ እንዳይሳካ። ነገር ግን በተቃራኒ ይሄ ግድብ እዚህ ደረጃ ከመድረሱ በፊት አንዳንዶች ምን ብለው ነበረ? TPLF እና አሽከሮቹ በሚለው መጀመሪያ ጌታውን TPLF አስቀድሜ ከዛ ሎሌውን አስከትላለሁ ምን ብለው ነበር የሚለውን ለማስታወስ ያህል ከዚህ በፊት ሰምተናል፣ አውርተናል። ለማስታወስ ያህል አንድ 10 ሰከንድ የምትሆን ላሰማችሁ። ገቾ።
የግብፅ ዋነኛ ወኪል ኢትዮጵያ ውስጥ አብይ አህመድ ነው። ማንም የለም ከጠቅላይ ሚኒስትር አብይ በላይ የግብፅ ሁነኛ ወኪል እዚህ ሀገር
ያሳያችሁ፣ ያሳያችሁ፣ እግዜር ያሳያችሁ። ግብፅ ሽንጧን ገትራ አገራችንን ማመስ የጀመረችው፣ ከ10 ጊዜ በላይ በጸጥታው ምክር ቤት እንድንጠራ ያደረገችው፣ በአውሮፓውያን ማዕቀብ እንዲጣልብን ያደረገችው በአብይ ጊዜ ነው ወይስ በነጌታቸው ጊዜ ነው? ግብፅ እንዴት ለወኪሏ እንደዚህ ጨከነች? ወያኔ የግብፅ እውነተኛ ተላላኪ መሆኑን የምናውቀው ግድብ እየገደበ እንኳን ግብፅ አልጮኸችም። ምክንያቱም ግድቡ እንደማያልቅ ግብፅ ታውቃለች፣ እውነተኛ ወኪል ወያኔ እንደሆነ። ያን ደግሞ ባለፉት 4 ዓመታት አስመስክረዋል። ግድቡ እንዳይሳካ ከጉሙዝ ታጣቂዎች ጋር በመሆን፣ ከሱዳን ታጣቂዎች ጋር በመሆን እንደ ህወሓት ፈረስ ሆኖ ለ TPLF ያገለገለ የለም። የሚገርመው የ TPLF ቁንጮ የሚባል መለስ ያስጀመረው ግድብ እንኳን ሆኖ እንዲፈርስ ፈለጉ። የግድቡ አስተባባሪ የነበረው ደብረ ጽዮን ሆኖ ያለ ያ ታሪክ እንኳን እንዲደመሰስ ፈለጉ። ነውረኛ ባንዳ፣ የባንዳነት ባህል ማሳያ ሆኖ ሳለ አብይን ተወካይ ይላል። እስቲ ቀጥል፣ ስለ ግድብ ውስጥ ያውራ።
የለም። በነገራችን ላይ ወደ እሱ እመለሳለሁ። ለዚች ወንበር ሲባል ህዳሴ ግድብን መሸጥ ጉዳይ ላይ አይኑን ያላሸ ቡድን፣ ግለሰብ ይቺ ጉዳይ አደባባይ ላይ እንዳትወጣ ድራማ በየቀኑ እንደሚሰራ ካስቀደመንም ስንናገር ነበር።
ተሸጠ እንደ ግድቡ ገቸው እንደው ከተሸጠ ዶክተር አብይ በጣም ኃይለኛ ነጋዴ ነው። ግድቡን ሽጦ መልሶ ወሰደው። ሸጠውና ወዲያው መለሰ ገንዘቡንም ግድቡንም።
ይሄማ አጭበርባሪነት ነው። ግን በስንት ነው የሸጠው አባቴ? በስንት ሸጠ? እንደማያዋጣ ከሆነ እኔ አዋጥቻለሁ። ከደሞዜ ጳ ብዬ ነው ያዋጣሁት። ጳ ብዬ ለእኔም ለልጄም ገዝቻለሁ ቦንድ ጳ ብዬ። ከእሷን ትርፍ የማይመልስ ከሆነ እኔ እከራከራለሁ። መሸጥና መለወጥ ነው እናንተ። በቃ እናንተ አውሮፕላን ስታዩ መሸጥ ሌብነት፣ አባይ ስታዩ መሸጥ ሌብነት፣ ሚስቶቻችሁንም የምትሸጡት ይመስለኛል ሳስበው እናንተ ለሆዳችሁ ልጆቻችሁንም የምትሸጡት አገር ትሸጣላችሁ። አባይ ሰው ሁሉ የሚሸጥ ይመስላችኋል። ለመዶሻ ጭንቅላት አሉ ሁሉም ነገር ምስማር ይመስለዋል እንደሚባለው አይነት ነገር እኮ ነው የሆነባችሁ። ስንት ሸጠ ታዲያ? ይሄ የምናየው ግድብ ሌላ ግድብ ነው ማለት ነው። ቀጥል እስቲ።
ይቀጥላል። ይሄ ድራማ ይቀጥላል።
እሺ።
ሲሉ ከሰማህ እነዚህ ሰዎች ምንድን ነው የሚሉት? ህዳሴ ግድብን ለመሙላት በምንረባረብበት ሰዓት ሸጦ መጥቷል ከሳምንት በፊት።
ኧረ እባክህ ማን አደራዳሪ? እንዳንሞላ አልታገላችሁም ማለት ነው። እናንተ ግድቡን የገደባ ግድብ ያስጀመራችሁት በመጀመሪያ በፖለቲካ ምክንያት ነው። በአረብ ጸዳይ አብዮት ሲፈነዳ ያ ወለፋን እንዳይነካችሁ የኢትዮጵያውያን ስስ ብልት ፍለጋ አንደኛው ምክንያት። ሁለተኛው ምክንያት ገንዘብ ልትበሉበት 5 ዓመት ብላችሁ 50 ዓመት እንደማያልቅ እያወቃችሁ ዘረፋ፣ ኮንስትራክሽን መቼም ለዘረፋ ምቹ አይደለም። ሶስተኛው ምክንያት ይሄ የሞተ የተቀበረ አባይ ትግራይ የሚባል ቅዠት ካርታ ውስጥ ስላስገባችሁ ነው የሆነው። ያ ሶስቱም አላለቅም። እናንተም በክፋት ብትጀምሩም እኛ ኢትዮጵያውያን ከፈጣሪ ጋር በመሆን ገንዘባችን አውጥተን ይሆ ለበጎ ቀየር ነው። ለውጥ ባይመጣ ኖሮ ግድቡ አያልቅም ነበረ። ግብፅም ተንደላቃ የተኛችው እናንተ ስለማትጨርሱ የእናንተ ተወካይ የእነሱ ተወካይ በኢትዮጵያ እናንተ ስለሆናችሁ ነበረ። ቀጥል፣ ጨርስ በቃ።
ተስማምቷል። ውጭ ጉዳይ ሚኒስትሩ አጠገቡ አልተቀመጠ፣ አማካሪ የለው። በይፋ ይህን ብሎ ተስማምቶ ከመጣ በኋላ አሁን ኢትዮጵያ ውስጥ ኢትዮጵያ
ኧረረረረረ ተሽጧል አይደለገች። እኔ የገች አይገርመኝም። እነሱ እልም ያሉ ውሸታሞች ናቸው። ትንሽ ቆይቶ አብይ ራሱን ሽጧልም ይላሉ። እነሱ እግዚአብሔርንም ይከሳሉ። ምንም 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 ጥያቄ የለው። ሌላኛው አንድ ይሄ ጌታው ነው፣ ጌታው ነው፣ ጌቶች ናቸው እንደዚህ ያሉት። እንግዲህ ከጌታ ቀጥሎ ደግሞ ሎሌውም ምንድን ነው፣ ጎባጣ ጌታ ያለው ሎሌ አጎብጦ ይሄዳሉ አይደለ? እነ ሆዳቸው አምላካቸው ክብራቸው ነውራቸው እነ ኤርሚያስ ለገሰ ዋቅጅራ እነሱ ተመሳሳይ ነገር ይሉ ይሆን? እስቲ በፊት ምን ብለው ነበር የሚለውን የዜናውን በማስመልከት እስቲ።
የግንባታው ፕሮጀክት 60% የቻይና ብድር ነው።
እሺ፣ 60% የቻይና ብድር ነው። ቀጥል እስቲ። እሺ።
ኤግዚም የሚባል ባንክ፣ ያውም highest interest ያለው ባንክ ማለት ነው።
እሺ።
60 ማለት ይሄ ግድብ ራሱ የቻይና ግድብ ነው። በቃ።
ኧረ እባክህ የኢትዮጵያ ግድብ አይደለም እ የኢትዮጵያ ግድብ አይደለም እንዴ? የቻይና ነው። ታዲያ የቻይና ባንዲራ ለምን አላረግንም? የቻይና ኤምባሲ ለምን አልሄደም? 60% ባለቤት ሆኖ ማለት ነው። ቆይ እናንተ የኢትዮጵያ የሆነ ነገር ለምን እንደሚያማችሁ እንዴ? ስማችሁ ኢትዮ 360 ነው፣ Egypt 360 ነው። ያለ ምክንያት አይደለም እኮ ወንድሞቻችን Egypt 360 ብሎ የሚጠሯችሁ። ግድቡ ልክ እንደ ግብፃዊ ያናዳችኋል። ለምን እንደሆነ አላውቅም። ቀጥል እስቲ። እሺ፣ ቻይና ምን አደረገች?
ንብረትነቱ የቻይና ነው።
ንብረትነቱ
60% ብድሩ የቻይና መንግስት ነው።
ግድቡ
Okay፣ ይሄን አንዴ ብሎ ነበር። ቀጥሎ ምን ብሎ ነበር?
እየሰራ ያለው ብልጽግና ወይም ኢህአዴግ አይደለም። ኢትዮጵያውያን ናቸው ገንዘቡን አዋጥተው እየሰሩ ያሉት።
የቱን እንመን? ደባልቄ የቱን እንመን? ምን እንመን? የተኛውን እንመንልህ? ምዕመናን የተኛውን እንቀበል?
በዚህ ደረጃ ኢትዮጵያ ለድርድር የሚያበቃ ቁመና ያለው ሰው አላት ወይ?
ለአባይ ድርድር።
የምናላቸውን ጥያቄ እኔም ደግሜ መጠየቅ እፈልጋለሁ።
እሺ።
በአሜሪካን ደረጃ፣ በዓለም ባንክ ደረጃ፣ በግብፅ ደረጃ ሊደራደር የሚችል ፖለቲካ አቅም ያለው conspire ሊያደርግ የሚችል ኢትዮጵያ ፈጥራለች ወይ?
አቤት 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 አቤት!
በአክሊሉ ሀብተወልድ መቀመጫ ላይ፣ በኮሎኔል ጎሹ ወልዴ መቀመጫ ላይ በአሁኑ ሰዓት የተቀመጠው
ስዩም መስፍንንስ አታስቀምጥም ወይ? ተደራድሮ አባይ ግድብን ሊጨርስ የሚችል የአሜሪካንን ጉልበት እምቢኝ የሚል፣ የግብፅን ማስፈራሪያ እምቢኝ የሚል፣ የጌቶችን የህወሓትን ትንኮሳ አሻፈረኝ የሚል የኢትዮጵያ አላፈራችም ነው የምትለው። ጌታቸውንና ስዩም መስፍንን ስለረሳ ነው። እስቲ አስገባ።
አቶ ገዱ አንዳርጋቸው በተለይ ገበሬ ማደራጀት፣ ሰራዊት ማደራጀት፣ ሚሊሻ ማደራጀት፣ ማስታጠቅ፣ እነዚህ ነገሮች ላይ የተዋጣላት ሰው ነው አቶ ገዱ። እና አቶ ገዱ ከዚህ አልፎ በውጭ ጉዳይ ላይ አሜሪካንን፣ የተባበሩት መንግስታት ያሉበትን፣ የ World Bank ያለበትን፣ ግብፅ ያለችበትን የመደራደር አቅም ከየት ነው የሚያመጣው? ቋንቋንም አንስተዋል። ገዱ እንዴት ቋንቋ ትለዋለህ? እኔ ቋንቋን እንደ ዋና አላነሳም፣ ግን ቋንቋ ወሳኝ ነው።
እንግዲህ ገዱ በነበሩበት ጊዜ በዲፕሎማሲ የከሰርነው ነገር የለም። አሁን ደግሞ አቶ ደመቀ መኮንን ናቸው፣ የከሰርንበት ሁኔታ የለም። ከዛ በላይ ግን የዛሬው የአሜሪካን ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ እንዲሁም ደግሞ ሌሎቹም አምባሳደሮች በአባይ ጉዳይ ላይ ከአሜሪካንም ከተባበሩት መንግስታት የጸጥታው ምክር ቤትም ከግብፅም ጋር አንገት ለአንገት ተናንቀው ኢትዮጵያ በጣም ብልህ በሆነ፣ በጣም ትዕግስት በተሞላበት፣ ጩኸት በሌለበት ዲፕሎማሲ አባብላ፣ አታላ፣ ሸውዳም ይሁን ዛሬ ታጥቃ ተነስታለች። ከዚህ በኋላ ግብፅ አባይን ይዛ የትም አትሄድም። ሞቷል፣ አብቅቷል፣ አክትሞለታል። ከንቶች ሲያወሩ እስቲ ቀጥሎ ቀጥል ደግሞ።
እርግጥም ለውጡ ከውስጥ እንደመጣ ምስክር ስለሆናችሁኝ በጣም አመሰግናለሁ። በነገራችን ላይ
ይሄ ገዱን ስለምን ነው? ስልጣን ለመቀበል ገዱን ስለምን ነው?
መተማመን የሌለው፣ ፍራቻ በውስጡ የሰፈነ፣ ቁርጠኛ አመራር ያልሆነበት፣ ተጠያቂነት የጠፋበት፣ እነዚህን character ኦች የሚያሳይ መንግስት ነው ያለን። አሁን ይሄ ነው መሆን ያለበት። ስለዚህ የፖለቲካ ፓርቲ ቅድም የጠቀስኩትን ጨምሮ ጠቅላይ ሚኒስትሩንና ህገወጡን ከንቲባ መክሰስ አለባቸው።
ምን ብለው?
በሶስት።
አንደኛ።
አንደኛው በህገ መንግስት ጥሰት ነው መክሰስ ያለባቸው። በራሳቸው ህገ መንግስት specific አንቀጾቹን አነሳለሁ። በህገ መንግስት ጥሰት ጠቅላይ ሚኒስትር አብይ አህመድ መከሰስ አለበት። ህገወጡ ከንቲባ ታከለ ኡማ መከሰስ አለበት።
በህገ መንግስቱ ማን ነው ከሳሽ?
በህገ መንግስት ጥሰት፣ ህገ መንግስት አንቀጹ እየተጠቀሰ ማለት ነው።
ይሄ የአመራር ባህሪ ምንድን ነው?
እንግዲህ ይሄንን ብዙ እያሰማችሁ ልቀጥል አልፈልግም። በዋናነት ይሄኛው ግለሰብ በሆዱ በጣም በጣም ለሆዱ የሚሸነፍ፣ ለሆዱ በማደር ምሳሌ፣ ምልክት፣ አርአያ ሊሆን የሚችል ነው። እንደነዚያ ባንዳዎች ባሉበት በሚተነትኑበት ትንታኔ ብዙዎች ተታለው ተሸውደውም ነበረ። ዛሬ ግን ኢትዮጵያ በውዥንብር ውስጥ ብትሆንም፣ በኃይለኛ ፈተና ውስጥ ብታልፍም፣ አባይን በሚመለከት አያቶቻችን የቀድሞ መሪዎቻችን ሲመኙት የነበሩትን ነገር የዘንድሮ መሪዎች አሳልፈው ባለመስጠት በቁርጠኝነት ለሀገር በመደራደር ይሄ ድል እንዲመጣ አድርጓል። በዚህ አጋጣሚ በአባይ ዙሪያ ያዋጣችሁ፣ የተሳተፋችሁ፣ የተፋለማችሁ፣ በተለይ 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 በአረቡ ዓለም አካባቢ በማንችለው ቋንቋ በማንችለው ሜዳ እኛን በመሆን የተሳተፋችሁ እነ ኡስታዝ ጀማል፣ እነ መሐመድ፣ ሌሎቹም ምናልባት ስማቸውን ያልጠራው ሁላችሁንም ከልብ ከልብ ማመስገን ፈልገው እንኳን ደስ ያለን ማለት ፈልጋለሁ። በዚህ በዲፕሎማሲውም ከፍተኛ ትንቅንቅ የታየበት ብዙዎቻችን በትኩረት የተከታተልንበት ነበረ። ዛሬ ለፍሬ በቅቷል። እንኳን ደስ ያለን ማለት ፈልጋለሁ። ባንዳዎች እድሉ አላቸው አሁንም የመማር፣ ከሀገርና ከወገን ጋር መቆም፣ ከኢትዮጵያና ከኢትዮጵያነት ጋር መቆም ሁሌም ባለድል አሸናፊ ያደርጋል። ከህዝብ ጥቅም ጋር ቆማችሁ ብትሰደቡ ይሻላል ከህዝብ በተቃራኒ ቆማችሁ ከምትወደሱና ባለጸጋ ከምትሆኑ። ከጠላት የሚገኝ ገንዘብ ሀገር እየገደሉ ጤናም አይሆንም፣ ሰላምም አይሆንም። እስቲ ወደ ዛሬ ወደ ዋነኛው ቪዲዮ ነው የሚሄደው። ይሄ እንግዲህ የተያያዘ ነው ማለት ይቻላል። ይሄ ዛሬ የምንደሰተው ደስታ እንዳይመጣ TPLF ከፍተኛ ስራ ሲሰራ ነበረ። ይሄ ስራ አንዱ መገለጫው ባለፈው 2-3 ዓመት ውስጥ የተፈጠረው ጦርነት ነው። በግብፅ ስፖንሰርነትና አይዞባይነት የተጀመረ ጦርነት ነው። ይሄ ጦርነት ደግሞ በጣም በከፍተኛ ሁኔታ ጎድቶናል። እስቲ TPLF ን ሰውየው እንዴት ነው የሚገልጸው የሚለውን አብረን እንስማ።
ማን ነው አሸባሪ ሊለው የሚችለው? ማን ነው አሸባሪ ሊለው የሚችለው? ህወሓት። ከትግራይ ህዝብ ውጭ ህወሓትን አሸባሪ የማለት ማን ሞራል አለው?
አለ መብት። ለምሳሌ አልሸባብን የአሸባሪ ብሎ የፈረጀው የመጀመሪያው የሶማሊያ ህዝብ አይደለም። አልሸባብ ከፈለገች አሜሪካ አሸባሪ ብላ መፈረጅ ትችላለች። የሶማሌ ህዝብ ይሉኝታ አይፈልግም። TPLF ን አሸባሪ ለማለት የትግራይ ህዝብ ይሉኝታ አይፈለግም። የትግራይ ህዝብ የኔ ነው ብሎ ማቀፍ ይችላል። አሸባሪ ነው ለማለት ግን እኔ መብት አለኝ። እኔን ካሸበረኝ አልቋል። ተንተነ ሞተሃል። ጫት ትቅሙ ትቅሙና በምርቃና ወጥታችሁ mic ስር የምትዘፈዘፉ አሸባሪ ለማለት የማንም ፈቃድ አያስፈልግም። ማንም ማንንም አሸባሪ ሊል ይችላል፣ የሽብር ተግባር ተፈጽሞ ከሆነ። ይህ አሁን አጉል እወደድ ባይነት ነው። የትግራይ ህዝብ አይደለም አሸባሪ ማለትም ይችላል፣ መብቱ ነው። ሌላ ተጎዳሁ፣ በእኔ ላይ ሽብር ፈጽሟል፣ የአማራ ህዝብ TPLF ን አሸባሪ ነው ማለት ይችላል፣ መብት አለ። አንተም ብሎ የአማራ ታጋይ ቀጥል እስኪ።
የራሱ ድርጅት አይደለም።
Who cares?
የትግራይ ህዝብ ህወሓትን የሚፈልግ ከሆነና እያዳነው ከሆነ፣ እየተከላከለለት ከሆነ፣ እየተዋጋለት ከሆነ ያ ህወሓት የሚባለው አካል ከአንተ ጋር ያለው ልዩነት የፖለቲካ ልዩነት ነው እንጂ
አፈር ብላ፣ አፈር ያስበላ አባቴ። የትግራይ ህዝብ ከተከላከለ ፖለቲካዊ ልዩነት ነው። ለምሳሌ አልሸባብን የሶማሌ ህዝብ ከተከላከለ ከኢትዮጵያ ጋር ያለው ልዩነት የፖለቲካ ነው። ፖለቲካ ገብቶሃል በደንብ አድርጎ አይደለ? ትተረተሩ የለም እንደ የዚህ ሀገር ተንታኞች ትቀደዱ እንደ ጣቃ ታታታታታ ነው የምትሉት አለ አይደለም። የትግራይ ህዝብ ደግፎታል ሌላ ሌላ አይችልም ቀርቶ ኢትዮጵያ ደግፋው የኤርትራ መንግስት አሸባሪ ብሎ ሊፈርጅ ይችላል። መንግስት አሸባሪ ትላለህ የሀገርን። አሜሪካን እኮ አሸባሪ ብላ አገር አፍርሳ ታውቃለች እኮ ሄዳ መንግስት አፍርሳ። አንተ ከንቱ አታነቡም እንዴ? ወለም ዘለም ብላችሁ አታዩም እንዴ? የጎረሳችሁ ነገር ይደፍናል እንዴ አይን? እሺ ቀጥል። ለማንኛውም
አሸባሪ ምናምን የሚያስብል አይደለም ማለት ነው።
አሃ፣ አሸባሪ የሚያስብል ምንም ነገር አልሰራም። ሌላውን ተው፣ ኢትዮጵያን ተው። በአንተ እታገልለታለሁ በምትል አማራ ህዝብ ላይ የትግራይ ወራሪ ኃይል ያደረሰው ምንም ነገር የለም። እንደው አንዲት ህፃን ደፍሮ አያውቅም። እንደው በሞቴ በኃይለ ስላሴ እሺ ሊያዝ እሺ በማይሰው ካሳ ሊያዝ ልለምን አባቴ አንዲት ንብረት አቃጥሎ አያውቅም። አንዲት ነፍስ አጥፍቶ አያውቅም። ኧረ እንደው ቁንጫ ራሱ አማራ ክልል ስገባ ሳይረግጥ ነው እያለፈ ያለው።
ትግራይ ህዝብ እየተከላከለለት ነው ካልክ ህዝብ የሚፈልገውን የኔ ነው የሚለውን አካል አንተ የፖለቲካ ልዩነት ስላለ ብቻ አሸባሪ ነው ልትለው አትችልም።
ከ TPLF ጋር የፖለቲካ ልዩነት የለንም እኛ። TPLF የፖለቲካ ideology ም የለውም። TPLF ጥሉም የተጀመረው በ TPLF ከፖለቲካ ልዩነት ጋር አይደለም። ፖለቲካ ካልገባህ ፖለቲኮ አንብብ አልልህም መቼም፣ politics ተማር አልልህም መቼም። በእውነት የኢትዮጵያ ህዝብ ከ TPLF ጋር ያለው ልዩነት የፖለቲካ ልዩነት ነው ወይስ የመግደልና የመገደል ልዩነት? የፖለቲካ ልዩነት ነው። በሰራዊታችን ላይ እግሩን አንስቶ እጁን አንስቶ እንዲጨፈጨፍ ያደረገው እሱ ነው ፖለቲካ። ላንተ የፖለቲካ ልዩነት ነው። የአማራ ከተሞችን እያቃጠለ እንዲመጣ ያደረገ እሱ ነው ፖለቲካ። አቤት ፖለቲካ ስትረዱ እኮ አይጣል እኮ ነው። ጽንፈኞች ስትረዱ አይጣል ነው።
የኔ ነው እያለ ያንተ አይደለም አሸባሪ ነው።
ይቻላል። አዎ፣ ማይባል መስሎ ከሆነ ይባላል። ነገርኩ። አፍጋኒስታን ላይ አሜሪካን ብላ ገብታለች፣ የከለከላት ኃይል የለም። ዛሬም እኮ አሸባሪ እንዴ መንግስታትን እኮ designate ያደርጋል የአሜሪካን ምክር ቤት፣ ሀገራትን designate ያደርጋል እኮ፣ ይቆርጣል እኮ ከግንኙነት፣ መጥቶ እኮ ይዋጋል እኮ ሺህ ማይሎችን አልፎ። ነገሩ ደንዝዛችኋል እናንተ በ TPLF ፍቅር።
ይህ እኮ መጫን ነው። ቅድም እንዳልነው አሳሪ ሊያደርግ የሚችለው ነገር አንድ ነገር ነው።
አይደለም።
በር ይከፍትልሃል፣ ምግብን ይሰጣል፣ ትበላለህ፣ ትኖራለህ። የትግራይ ህዝብ እንደዛ ሆኗል ማለት ነው።
ወረኛ።
የዛ በእርዳታ ይቀርብለታል። ሌላው አገልግሎት ግን ከንግግር በኋላ ማለት እስረኛ ነህ እያልከው እኮ፣ ታግተሃል እያልከው።
ማን ያገተው? እኔ በመሪ ደረጃ ለትግራይ ህዝብ ሁሉ ነገር መቅረብ አለበት ብዬ አምናለሁ። ነገር ግን ሁሉ ነገር እንዳይቀርብለት ያደረገው አካልን የትግራይ ህዝብም ማስወገድ አለበት ብዬ አምናለሁ። ይሄ ድንዙዝ ለአማራ እታገላለሁ እያለ TPLF ሁሉን እንዲያገኝ ይፈልጋል በትግራይ ህዝብ ስም። የትግራይ ህዝብ ማብራት ያገኝ ነበር ከ2 ዓመት በፊት፣ ማን ያቋረጠው? የትግራይ ህዝብ ውሃ ያገኝ ነበር፣ ጥያቄ ሆኖ አያውቅም። የትግራይ ህዝብ ይሄ ነገር ጥያቄ ሆኖ እንደ አዲስ እንድነሳ ያደረገው ያንተው ህወሓት ነው።
እኮ ነው። አገልግሎቶችን እያወደመ ህዝብን ሲቪል ምንድን ነው እየመሰከርክ ያለው?
ቆይ።
ስለዚህ ከአንድ አሸባሪ ዋስትና አትጠይቅም እንዲህ አይነት ነገሮችን ለመጠየቅ።
በመጀመሪያ ዋስትና አልጠየቀም። መንግስት ከ TPLF ምንም ዋስትና አልጠየቀም።
አሸባሪ ማለት የህዝብ መሰረታዊ አገልግሎቶችን እያወደመ ህዝብን ሲቪሊያንን እየገደለ የፖለቲካ ፍላጎቱን ለማስፈጸም የሚንቀሳቀስ ኃይል ማለት ነው።
እኮ። እሺ፣ በአንተው definition እንሂድ። አንተ ደነዝ፣ አሸባሪ ማለት የህዝብ መሰረተ ልማቶችን እያወደመ፣ ሰላማዊ ዜጎችን እየገደለ፣ በዚህ ተግባሩ የፖለቲካ ፍላጎት ለማሳካት የሚመጣ ኃይል ነው ማለት ነው። ታዲያ እኛ ምን አለን? TPLF ሰላማዊ ሰው አልገደለም? TPLF መሰረተ ልማት አላወደመም ነው እያልከኝ ያለው? አፋር ክልል ምንም የወደመ ነገር የለም። አማራ ክልል የወደመ ሆስፒታል የለም። የወደመ ትምህርት ቤቶች የለም። ዩኒቨርሲቲዎች አልወደሙ። ከተማዎች አልተቃጠሉ። አንተ እንከፍነት እኮ ደረጃ ቢወጣ አንደኛ ልትሆን እኮ ነው። ህፃናት ከ300 በላይ ህፃናት አፋር ክልል አልታረዱም። ወታደሮች ህፃናት ነበሩ ማለት ነው። ማይካድራ በአንድ ምሽት 1000 በላይ የተጨፈጨፈው አማራ ወታደር ነበር እንዳንተዋ? እቴ አንተ ያልከውን TPLF አድርጓል እኮ፣ አላደረገም ልትል ነው? እስቲ ለማንኛውም ጉድ ሳይሰማ መስከረም አይጠባም ነው። ቀጥል።
ጠቅላይ ሚኒስቴሩ በተደጋጋሚ ይመስለኛል የፓርላማ አባላቶች በዚህ ጦርነት ውስጥ የእሳቸው ቃል እንደ ትግራይ ህዝብ የተጎዳ የለም።
እውነት ነው።
የትግራይ ህዝብ እኮ ጨለማ ውስጥ ነው የሚኖረው።
ማን ጨለማ ውስጥ ያስገባው? የጨለማ ገዢ TPLF ነው። ቀጥል።
የትግራይ ህዝብ እኮ ተነጥሎ እኮ ነው ያለው።
ማን ነው የነጠለው? አሸባሪው ጌታ TPLF። ቀጥል።
ሲሉ ሰምተሃል በተደጋጋሚ። ታዲያ አሁን ይሄንን አዎ አድርጉለት ከጨለማ የሚወጣበት አይነት ሁኔታ ይፈጠር ሲል
ጨለማ ብርሃን ሲገባ ነው የሚበራው። Okay፣ TPLF እያለ ብርሃን ለትግራይ ህዝብ አይወጣም። TPLF እያለ ሰላም እዛ ክልል አይወርድም። ምክንያቱም TPLF በሰላም መኖር የሚችል አይደለም። ተሞክሯል፣ ተለቋል እኮ።
ባለ ምን ማለት ነው? ከንግግር በኋላ ማለት አሁን ግን የአካል ዋስትና እሰጣለሁ ሲል ምን እያልክ? አረ ከንግግር በኋላ ነው እያልክ ነው። ይሄ ፍርት ነው።
ቴድሮስ አስፋው ይባላል። ከስር የምጻፈው እንግዲህ እንደምትይ ፖለቲካ ተንታኝ ነው። ፖለቲካ ተንታኝ ነው። ፖለቲካ አቡኪ ነው የሚባለው። ያ ሀሁ አለ ስለ ፖለቲካ።
ፍርት ነው። ከራስም ጋር መጋጨት ነው። እንደ አንድ የሀገር ሰዎች እኮ አይደለም የምንተያየው። ህወሓትን በምንጠላበት መንገድ ሌላ ሀገር አንጠላም።
አዎ፣ ህወሓትን በምንጠላበት መንገድ ሌላ ሀገር አንጠላም። እኛ ማንን እንጥላ ታዲያ? እንዴ እኔ የገደለኝ TPLF ነው እንጂ የምጠላው ሌላ ሀገር ምን አደረገኝ ብዬ ልጥላ አባቴ። አንተ ትወድ እና ሁላችንም ህወሓትን እንውደድ። ምዕመናን፣ እኔ ህወሓትን በምጠላበት መልክ ሰው ዘር ጠልቼ አላውቅም። የሰው ህወሓት በሚደብረኝ መልክ የሚደብረኝ አካል የለም። ህወሓት በሚያስጠላኝ የሚያስጠላኝ የለም። ምናልባት ከህወሓት ቀጥሎ ሰይጣን ነው እኔም በማገኘው። ታዲያ ምን ክፋት አለው? ህወሓት የሚወደድ ነው ማለት ነው ወይስ ጥላቻችንን ቀነስ እናድርግ? ለህወሓት ያለንን ጥላቻ ቀነስ እናድርግ። ሆዲ ቦጭ ቦጭ አለ ህወሓትን ስንጠላ በጣም ሌላ ሀገር ማንን እንጥላ? እስቲ prescribe አድርግ። ከህወሓት ቀድመን ሌላ ማንን እንጥላለን? ግብፅን። ግብፅ እኮ በውትድርና እኮ አትችለንም፣ አትሞክረንም እኮ፣ አትመጣም እኮ። ስንቴ ሞክራ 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 እኮ የትግራይ ህዝብ ራሱ መልሶታል ብዙ ጊዜ እኮ። TPLF እኮ ናት ፈረስ ሆና የምታገለግለው። የእኛን ጠማማን እኮ ነው ቆርጠን እንጣል ያልነው እንጂ ህወሓትን እኮ ማፍቀር የሚቻል ቢሆን ማን ይተው ነበር? ለአንተ ምን እንደታየልህ አላውቅም። እስቲ ግለጽልህ፣ ለምንድን ታየ?
አይደል? እንደ ጭራቅ ነው የምንተያየው።
ህወሓት ጭራቅ አይደለም። ህወሓት መልአክ ነው። ምን ነካቸው ግን እነዚህን ጽንፈኝ? ምንድነው ምን እያጨሳችሁ ነው የምትወጡት? ቤት ውስጥ ምንድነው የምታጨሱት ነገር? እኔ ማይጋ ምንድነው የምትቅሙት ነገር? ይሄ ከንፈር የሚያጠቁር ነገር ሀሳብንም ያጠቁራል እንደ ከንፈር የሚያበላሽ ነገር ሀሳብንም እያበላሸባችሁ ነው እንዴ? እናንተ ባጨሳችሁ ቁጥር በእኛ ላይ ወጥታችሁ ነው የምትተረተሩት። ኧረ መለስ ያለ ነገር ጋንጃ ምናምን እንደዚህ ያደርጋል ወይስ ሌላ እኔ የማላውቀው ስሙን የማላውቀው ምጨስ ነገር መጥቷል ኢትዮጵያ ውስጥ?
የሚባለው እሱ ሰይጣኖች።
እኮ ሰይጣኖች ናቸው እኮ። እሺ መልአኮች እንበልልህ እንደሚበላል እኮ እንዴ TPLF ሰይጣኖች ናቸው እኮ። አሁንም ግን እኮ የምድር ሰይጣን ናቸው፣ የሚዳሰሱ ሰይጣን ናቸው። አንዳንድ ሰውን እኮ መልካምነቱን ስንገልጽ እኮ እሱ እኮ የምድር መልአክ እጅና እግር ያለው መልአክ ነው ይባላል። ክፋቱን ለመግለጽ እሱ እኮ እጅና እግር ያለው ሰይጣን ነው ይባላል። TPLF ን እነዛ ካላልን ማንን እንላለን? ማይካድራ 1000 የገደለ፣ እናትን የደፈረ፣ መነኮሳቶችን የደፈረ፣ ነውረኛ ወንድን የሚደፍር ባለጌ ኃይል፣ እናት አባቱን የሚገድል ነውረኛን ሰይጣን ጭራቅ ካላልን ታዲያ ጭራቅ ይዳሰሳል አይዳሰስም እንዴ? እሺ ምን መልአክ እንበለው? እሺ ቀጥል።
የክፋት ምንጭ ከሰው አእምሮ መፋቅ ነው ያለባቸው።
አዎ የክፋት ምንጭ ናቸው እኮ። ኢትዮጵያ ውስጥ ለምናየው chaos ሁሉ እኮ ምንጭ ናቸው እኮ። አንተ የነሱ ውጤት ነህ፣ ምንጭ አይደለም። ለምሳሌ አሁን አንተን እንደሱ አልጠላም እንደ TP ለምን አንተ ምክንያት አይደለህም፣ ውጤት ነው። ለምሳሌ ኤርሚያስ ለገሰ እንደ ህወሓት አላየውም። ለምን የህወሓት ውጤት አሽከርና ጌታን እኩል አታየም። ስርና ቅርንጫፍ እኩል አታየም። እናንተ ቅርንጫፎችና ፍሬዎች ናችሁ። እናንተ በሆዳችሁ እንጂ በተፈጥሯችሁ እንደዛ አይደላችሁ። ሌላ ጥሩ መጋቢ ቢገኝ እናንተን መቀየር ይቻላል። አሁን ብልጽግና ችሎ እናንተን ማጉረስ ብችል ቢያጣድፍ ትቀየራለችሁ። ስለዚህ የእናንተ ነገር በጣም ቀላል ነው። እንደ ጭራቅ ነው። ምን እንደ ህወሓት አይነት አስተሳሰብ እኮ አይኖር ብለን መመኘታችን እኮ ጤናማ ይመስለኛል። ዲያቆን ዳንኤል ክብረትን ለመንካት ብቻ እየተንደረደርክ እንዳይሆን ቀጥል እስቲ።
እንደ የሚባለው በዚህ ደረጃ ሰይጣንን የሚጠላ አይመስለኝም።
ምንድነው ግን ያንገበገበ? በእውነት ጌታቸው አሰፋና ጌታቸው ረዳ ራሱ እንደዚህ አልተንገበገቡ። የህወሓት መጠላት አንተን ያንገበገበ ምክንያት ምንድን ነው? እስቲ እዚህ ውስጥ ህወሓትን የምትወዱ ሁለት ሁለት፣ ህወሓትን እንደ ሰይጣን የምትጠሉ አንዳንድ። እኔ የራስን አንድ አስቀምጣለሁ። ህወሓትን እንደ ሰይጣን ነው የምጠላው። ህወሓት ለእኔ ጭራቅ ነው። ህወሓት ለእኔ ክፉ ነው። ህወሓት የክፋት ሁሉ ምንጭ ነው። የክፋት ሁሉ ስር ነው። እነዚህ ቱልቱላዎችም የተፈጠሩት በህወሓት ምክንያት ነው። ሆድ አከራይተው አፍ አከራይተው የሚኖሩ ወጣቶች ነገር ግን በተግባር ሽማግሌ ጡረተኞች የመጡትም በህወሓት ነው የምትሉ አንድ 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 ጻፉ። No, ህወሓት ቅባ ቅዱስ ቀብተንም ቢሆን መልአክ ነው። እንደው ትንሽ እየበደል ነው። ህወሓትን ማፍቀር አለብን። ለህይወቱ ለኢትዮጵያም አስፈላጊ ነው፣ ለኤርትራም አስፈላጊ ነው፣ ለአፍሪካ ቀንድ ወሳኝ ነው የምትሉ ጻፉ። እንደውም እኮ ፕሬዚዳንት ኢሳያስ አንድ ምንድን ነው ያሉት? የትግራይ ፖለቲካ መታጠብ አለበት፣ መጸዳት አለበት። ቆሽሿል። በህወሓት ህወሓት አቆሽሾታል። ህወሓት ቆሻሻ ነው። ቀጥል እስቲ አባት።
ዲያቆን ዳንኤል ክብረት ነው ያለው።
መጣህ ደፈርክ። አደፋፈራችሁ እኮ ይለያል እኮ የህወሓት አደፋፈር። አሁን አንተ ከጫት ብድግ ብለህ ፍጣል ከመተህ ዲያቆን ዳንኤል ክብረት ላይ ስትደፍሩ እኮ ሴት እንደምትደፍሩ ነው ሁሉ ነገር የምትደፍሩት እኮ ህወሓቶች። አደፋፈራችሁ ይለያል እኮ። ሰውን ስትደፍሩ፣ አዋቂን ስትደፍሩ እናስ አደፋፈራችሁ ይለያል። አንተም ደፈርክ፣ ያው ፍሬው ነው።
የሰው ልጅ በራሱ በዚህ መጠን መግለጽ ነውር ነው ከሃይማኖት
ከሃይማኖት አንጻር TPLF ን በዚህ ክፉ ነው ብሎ መግለጽ። አንድ ቄስም ነበሩ። እሳቸውን ስለምን ረሳ ታዲያ? ምንድን ነው ያሉት? አማራ ክልል ሰልፍ ላይ ሰይጣን ይሻላል በእንትን እናወጣዋለን አለው። በጸበል ይሄ ግን በጸበል የማይወጣ ነው ነው ያሉት። እና እሳቸውንስ ረስተ ነው። ሌላ ጊዜ ስለ እሳቸውም አውራ። አቤት ድፍረታችሁ እኮ።
አንጻር የሰው ልጅ ክቡር ነው።
TPLF አሁን እንደ ሰው ልጅ treat ተደርጎ ክቡር ነው ይባላል። አሁን ጌታቸው አሰፋ ክቡር ነው። ጌታቸው ረዳ ክቡር ነው። ስዩም መስፍን ክቡር ነው። እውነት እንደ ሰው ክቡር ክቡርነቱ ክቡር አቶ ጌታቸው ረዳ። እሺ።
አንተ ልትፈርድበት አይገባም።
ህወሓትን ተው አንፍረድ እያሉ ነው።
ሰይጣን ልትለው አይገባም።
ምን እንበል?
ስህተት ካለው ስህተቱን ትነግረዋለህ።
ኧረ ስህተት እኮ ቢሆን እኮ አባቴ እኛ ያልታየን አንተ የምታይ ነገር ካለ አላውቅም። ማይካድራ ላይ መግደል ስህተት ነው፣ ሰይጣንነት ነው? መነኩሴን መድፈር ስህተት ነው፣ ሰይጣንነት ነው? እናንተዋ ሆስፒታል ማቃጠል፣ ትምህርት ቤት ማቃጠል ስህተት ነው፣ ሰይጣን መሰይጠን መሳሳት ነው፣ መሰይጠን ነው እንዴ? ምን ነው በዚህ ድፍረት ኢትዮ ሰላም ወቅታዊ ጉዳዮች ነው የምትሉት? ኢትዮ ሰላም አ መቼም በዚህ በኢትዮጵያና በባንዲራ ስር ያልተጠቀለለ ቆሻሻ እኮ የለም። ይመናል ዘንድሮ አንዳንዱ ሰው ቆሻሻውን በባንዲራ ስር መደበቅ ይፈልጋል። አንዳንድ ሰው ሰይጣንነቱን በኢትዮጵያ መደበቅ ይፈልጋል።
ያረምበትን የእግዚአብሔርን ቃል ትነግረዋል፣ የፈጣሪን ቃል ትነግረዋለህ እንጂ።
ለ TPLF ፈጣሪ ቃል እንንገር ምን ብለን? እነሆ ልጅ TPLF ሆይ እባክህ የተኛውን ጥቅስ እንጥቀስሽ አባቴ፣ ለ TPLF የተኛውን ጥቅስ እንጥቀስልን። ስማቸው እኮ አባቴ አሁን ደብረ ጽዮን እኮ ነው። ጻድቃን ነው። ስብሐት ነጋ፣ ቅዱሳን ነጋ እነሱ ናቸው እኮ። ምን አባታችን ስማቸው እኮ ጥሩ እኮ ነው። አሁን እንዴት እሺ፣ የተኛውን ጥቅስ እንጥቀስ። ሃይማኖት አባት እንላክ እምቢ ብለዋል እኮ፣ ልከን ነበር እኮ። አትሌት እንላክ እናቶች ልክ እምቢ ብለዋል እኮ።
ከሰውነት በታች በሆነ በሌላ አስከፊ በሆነ አይነት ፍጡር ስም መጥራት ልትጠራው አይገባም።
TPLF ን እንግዲህ በጣም በዚህ ልክ አትንኩብኝ ብለዋል። አባቴ TPLF ን እናሳቅፍ እንዴ? አራት ኪሎ ናፈቁ እንዴ? ምን ነው ገነገነ ያለፈ ይሄ ከተባለ ቆይቷል። አመት አለፈው ከተባለ አንተን እስካሁን እንትን እያለ እየበላ ነው። ለምን እንደ TPLF እንደዚህ ይባላል ያል ቀን እየጠበክ ነበር። ዛሬ ልናገር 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 ከውስጥ ግን አልወጣም። ተሸክመው እስካሁን ዳንኤል ራሱ ረስቶታል እኮ፣ ረስቶታል እኮ ዲያቆን ዳንኤል ክብረት። አንተ ግን ስንት ወር ተሸከምከው? ይሄን TPLF ኦች ራሳቸው ረስተዋል እኮ፣ አስታወስካቸው እንደዚህ መባላቸው።
በዚህ መጠን ነው ግን እኛ የምንጠራራው ነው የምልህ።
ምን ችግር አለው?
የጠላትነት ስሜቱ በጣም ጫፍ የያዘ ነው።
ከ TPLF ጋር ከጠላትነት ስሜት እነሱ ወዳጅነት ፍቅር ነው የገለጹት። የታረዱት እርድ ያደረጉት ለወዳጅነት ነው። ሚሳኤሎችን ወደ ባህር ዳር፣ ወደ ጎንደር፣ ወደ አስመራ የላኩት የፍቅር ርችት ለመተኮስ ነው። ጠላትነት አይደለም። ኢትዮጵያን ለማፍረስ ሲኦል እንገባለን፣ ከአማራ ጋር ሂሳብ እናወራርዳለን ያለው ጌታቸው ረዳ የፍቅር ሂሳብ ነው ለካስ፣ የግብዣ ሂሳብ ነው ለካስ። ለካ የአማራ ሕዝብ መጥላት የለበትም TPLF ን። TPLF ን እንደ አዳኝ አድርጎ ማየት አለበት። አንተ የእውነት ከአማራ ማህፀን ተወለድከው? አንዳንድ ስንት የጨነገፈ አለ ባካችሁ። አንዳንዱ ሰው እድገት ሳይጨርስ ነው እንደሚያድገው።
አልቀረም ይሄ ስሜት አሁንም አለ።
አረ ወደፊትም ይኖራል። አረ በሞቱት እናቶቻችን ስም፣ አረ በተኮላሹት ወንድሞቻችን ስም፣ አረ በተደፈሩት፣ አረ በተቃጠለው፣ አረ ማይካድራ ሺዎች ስም ልለምን፣ ይሄ ስሜት ይቀጥላል። እንደገና ለመግደል እየዛተ እኮ ነው። እንደገና ለማጥፋት እየዛተ እኮ ነው። ምን ሆነዋል? የት ዓለም ነው የምትኖሩት? Dose እያበዛችሁ አትጫታ። አንተ አሁን አቃቃምህን አስተካክል፣ አጫጫስህን አስተካክል። ሰው ደፍሯል።
ጦርነቱን እንደው አባብሶታል፣ አገንግኖታል።
እሺ።
ለድርድሩ እንቅፋት የሚሆነው ይሄ ነው።
ምዕመናን እንግዲህ ምን ትሉታላችሁ? ይሄን አሁን ምን ትሉታላችሁ? ይሄ መዓዛ የምትባላለች አለ አንድ ሌላ ገልቶ አለች ደግሞ። ሌላኛው ማን ነበር? አንድ ሶስተኛው TPLF ን ምናምን ብለው የምታገሉ የነበሩት GoFundMe ለመሰብሰብ ብቻ እያደራችሁ እየዋላችሁ የሚገለጥ ነገር። እኔ አሁን ነገ የሚፈራው መስከረም ራሷ እንደዛ እንዳትል ነው። መስከረም አበራ ራሱ እንደዛ እንዳትል ስጋት ውስጥ እየገባው አንድ group ናቸው። እዚሁ ትቀርባለች መስኪን መስከ ደራሽን እንደው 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 በልጅሽ እሺ ያለው እንደው የፈለገ የፈለገ ብልጽግናን ጤ እንጂ TPLF ን አታወድሽ። ተሰቃየን እኮ በእውነት።
እዚህ ጥሩ ማሳያው የአቶ አንዳርጋቸው ጽጌ ንግግር።
እሺ።
የአቶ አንዳርጋቸው ጽጌ ንግግር ከኢትዮጵያ ፕሬስ ድርጅት ጋር ቆይታ ነበራቸው። ድርድሩን
ምን አለ አቶ አንዳርጋቸው? አቶ አንዳርጋቸውን እንግዲህ ልትወቅስ ማለት ነው። አቶ አንዳርጋቸው አማራ ናቸው። ለአማራ መብት ከኢህአዴግ እኩል የታገሉ ናቸው። የአማራ መብት አልተከበረም ብለው የአዲስ አበባ ምክር ቤት ትተው እንግሊዝ ሄደው በረሃ ወርደው ኤርትራ ሆነው የትጥቅ ትግል የመሩ ናቸው። የግንቦት ሰባት ጸሐፊ የነበሩ ናቸው። የመን ታፍነው መጥተው በ TPLF 4 ዓመት የተቀጠቀጡ ናቸው። ከዛ በኋላ ዶክተር አብይ ሲመጣ ከእስር ያስፈታቸው ትልቅ ታጋይ ናቸው። በሀሳባቸው ላይ ተስማማ ትችላለህ፣ በአካሄዳቸው ላይ ተስማማ ትችላለህ። ላመኑበት ነገር ግን እንደ አንተ ጋንጃ እየሳቡ ከተማ ውስጥ አይደለም የኖሩት። ስለ TPLF ከአንተ በላይ የሚያውቁ ናቸው። ከአንተ በላይ የታገሉ ናቸው። የታፈኑ የተቀጠቀጡ ናቸው። እናንተ አደፋፈራችሁ አይታ ስትስቡ ይሄን ጋንጃ ይሁን ገጃንጃ ስትስቡ ስለማይታያችሁ ፍጥ ብለህ አሁን አቶ አንዳርጋቸውንም ልትወቅስ እንዳይሆን፣ ስለ TPLF ክፋት ልታስተምራቸው እንዳይሆን እና እንዳንስቀጥል እስቲ።
እና አንድ ያሉት ነገር አለ።
እሺ፣ ምን አሉ?
የህወሓትና ቃል በቃል ላይ የህወሓትና የመንግስት ጉዳይ ሊቋጭ የሚችለው ህወሓት በሚገባ ሲሸነፍና ከትግራይ ህዝብ ጫንቃ ላይ ሲነሳ ነው።
Yes፣ እውነት እኔ ድርድር የሚባለው ጨዋታ ነው። ለምን ህወሓት እያለ መኖር አይቻልም። እርግጠኛ ሆኜ የምነግራችሁ ህወሓት በስልጣን ላይ ከቀጠለ ድርድሩም አይሳካም። ህወሓት በስልጣን ላይ ካለ ሰላም አይኖርም። ህወሓት መሸነፍ፣ መደምሰስ፣ መጠረግ፣ መታጠብ ግድ ነው። ይሄን አባቴ አመንክም አላመንክም፣ even ዶክተር አብይ እምቢ ብሎ ከህወሓት ጋር ቢታረቅ ኤርትራ ታጠቃለች። ለምትልየው ዶክተር አብይን ታግለን እንጥለውና እንደገና TPLF እንዋጋለን። ኢትዮጵያ ውስጥ የ TPLF ን ህልውና የሚቀበል ፓርቲ የለም። በግለሰብ ደረጃ እናንተ አላችሁ። ህወሓት እንድጠፋ የሚፈልግ አንድ ሀገር ብቻ አይደለም ያለው፣ ሁለት ሌላ ሀገር አለ። እርግጥ ነው ድርድሩ የሚሳካው ህወሓት ሲወድቅ ሲሞት ብቻ ነው። ድርድሩ እንደሚያስፈልገው ከትግራይ ህዝብ ጋር ነው። የተፈጠረ ክፍተት አለ፣ የተፈጠረ ችግር አለ ከ TPLF ምክንያት የተነሳ። የትግራይ ህዝብን እውነተኛ ወካይ ፈልገው መደራደር ያስፈልጋል። የማይታበል ሀቅ አለ። ከትግራይ ህዝብ ጋር ክፍተት ተፈጥሯል። ከሁሉም ጎረቤት ጋር አባልቷል። ድርድር ያስፈልጋል። ነገር ግን as long as ህወሓት survive አድርጎ የሚቀጥል ከሆነ ድርድሩ አይሳካም። አቶ አንዳርጋቸው እውነት ብለዋል። ካንተ የተሻለ እውቀትና ዝንባሌ ግንዛቤም ስላላቸው እንዳንተ እየሳሙ አይደለም የሚወጡት። ጪሳ።
በቃ መሸነፍ አለበት።
አዎ።
እና ከትግራይ ህዝብ ጫንቃ ላይ መነሳት አለ።
እውነት ነው። ምን ችግር አለ?
ይህም ብሎ አያውቁም። ምንድን ነው የሚሉት? ይሄ እንዲሆን፣ ይሄ እንዲሳካ መሆን አለበት። ህዝቡ በሂደት የሚያምጽበት ሁኔታ መፈጠር አለበት።
ታዲያ እኮ የሁላችን ፍላጎት እኮ ነው። አዎ፣ ምንድን ነው ችግር? አንተ መቀሌ ለምን አትሄድም? እዚህ አዲስ አበባ ምን ትሰራለህ አባቴ? እነሱ ሲገቡ ባንዲራ የወለበለክ ደግሞ ተንታኝ ልትሆንላቸው ነው።
መሀል ላይ ህወሓት ላይ የሚያመጽበት ሁኔታ መፈጠር አለበት።
አዎ።
ስለዚህ መንግስት ምን ማድረግ አለበት? ይሄ ትግራይ ህዝብ ህወሓት ላይ የሚያምጽበት ሁኔታ እንዲፈጠር ምን ማድረግ አለበት? መስራት አለበት።
አዎ እንዴ፣ መንግስት በግልጽ እኮ የተናገረ እኮ ነው። እኔም እኮ ትግራይ ህዝብ ሆይ እንደው ችግራችሁ ቶሎ እንዲፈታ ህወሓትን ቶሎ ፍቱት፣ ከህወሓት ጋር ተፋቱ። ይሄ ከኤርትራ ጋር ሰላም መሆን ትፈልጋላችሁ? የትግራይ ህዝብ ከህወሓት ጋር ጸረ ሰላም ሁኑ። ከሌሎች ጋር መገበያየት፣ መጋባት፣ አብሮ መኖር ይቻላል። ከህወሓት ተለዩ። የኔን ገዳይ ይዘህ የኔ ወዳጅ ልትሆን አትችልም። This is natural law። አባቴ ሳንጃ ይዘህ እና በዚህ ሳንጃ ልሳም ብትል አልሳምልህም። ሳንጃን የሚሰብርበትን ነገር ነው ማዘጋጅ። ህወሓት መውጊያ ነው። ህወሓት መርዝ ነው። ህወሓት ሰይጣን ነው። ህወሓት አረመኔ ነው። ህወሓትን ያቀፈ መልአክም ለእኔ ያው ነው። ስለዚህ ወይ ህወሓትን ትቶ ጓደኛ ይሆናል ወይ እርቀዋለሁ። የትግራይ ህዝብም አሁን ተነጥሎ ያለበት ሁኔታ የመጣው ከትግራይ ህዝብ ማንነት አንጻር አይደለም። የትግራይ ህዝብ በእምነቱ የሚታወቅ፣ ባህሉ የሚታወቅ ጨዋ ህዝብ ነው እንደ ማንም ህዝብ። ነገር ግን ህወሓት ውስጥ ህዝቡ ውስጥ የበቀለ ህወሓት የሚባል ሰይጣን አለ፣ ጭራቅ አለ፣ አውሬ አለ፣ እባብ አለ። ይሄ ሁሉ ያ እባብ አማራን ሲያገኝ የሚበላ ነው፣ ደም የሚያፈስ መርዝ ነው። አፋርን ሲያገኝ የሚያቃጥል፣ ህፃን የሚደፍር ነው TPLF ማለት። ኤርትራን ሲያገኝ መቃብር የሚቆፍር ነው። እብድ ነው ይሄ። ስለዚህ በተፈጥሮ ወይ ይሄን እባብ እንገላለን ወይ እንሸሻለን፣ እንርቃለን፣ ድንበር እናበጃለን። ለምሳሌ ትግራዋይ ዛሬ እንደ ልቡ አስመራ ይሄዳል። ለምን? ከህዝቡ ጋር ተቀላቅሎ እባብ እንዳይገባ ተፈልጎ ድንበር ተዘግተዋል። ተሞከረ፣ እባቡ ሮጦ ገባና መሳሪያ መተኮስ ጀመረ። አሁን አማራ ክልል ዘው ብሎ መግባት ይችላል ትግራይ? አይችልም። ለምን? እባቡ አብሮ እየገባ አስቸግሯል። ህፃን እየበላ ነው ገብቶ፣ አውሬው ገብቶ እያረደ ነው አባቴ። So ዘላቂ ሰላም እንዲመጣ ህወሓት በዘላቂነት መደምሰስ አለበት። ህወሓት እንደ ህወሓት አይነት ድርጅት ለዘላለም መነሳት የለበት። ለዚህ ከትግራይ ጫንቃ ሲወርድ ከኢትዮጵያም ጫንቃ ከአፍሪካም ጫንቃ ይወርዳል ተብሎ ይጠበቃል። ምን አለ ይሄን ሰው ምንድነው የምትሉት? ምንድነው የምትሉት? ሙሉውን ወደ 10 ምናምን ደቂቃ ነው ያለው። ሁሉን ባሰማ ቁጥር ጨጓራችሁ እንዳይነካ የሚል ትልቅ ፍርሃት አለ፣ ትልቅ ስጋት አለ። አንድ ነገር መድገም እችላለሁ፣ እፈልጋለሁ። የተነሳ ቢመስል፣ እየተንቀሳቀሰ ያለ ቢመስልም የዛሬ ዓመታት በፊት የተነገረ game over። ድርድር ብንል ለጨዋታ ነው፣ የፖለቲካ game ለማስቆጠር ነው፣ ነጫጭባዎችን ለማታለል ነው፣ ቀስ ያለን TPLF ን ለመግደል ነው፣ አብሮ ይዞ እንዳይጠፋ ቀስ እያደረግን ለመግደል ነው። ህወሓትን መግደል የኛ ግዴታ ነው፣ የዚህ ትውልድ ግዴታ ነው። ኢትዮጵያ እንድታድግ፣ እንድትወፍር፣ እንድትፋፋ ህወሓት መቀጨጭ አለበት።
በግ በሰላም እንዲሰማራ ተኩላ መወገድ እንዳለበት፣ ኢትዮጵያውያን በተድላ በፍስሐና በብልጽግና እንዲኖሩ፣ አልፎ ተርፎም የጎረቤት ሀገር ውድ ጎረቤቶቻችንን በሰላም እንዲኖሩ፣ ወደ ልማት፣ ወደ እድገት፣ ወደ ብልጽግና እንዲሄዱ፣ ቀጠናው የሰላም፣ የንግድ፣ የእድገት፣ የትስስር እንዲሆን የዚህ ሁሉ ጸር የሆነው ህወሓት መደምሰስ የምርጫ ጉዳይ አይደለም፣ የህልውና ጉዳይ ነው። በአንድነት ተስማምተን ለህወሓት ዛሬም እንናገራለን። #GameOver። እጃችሁን ወደ ኮምፒውተራችሁ አድርጋችሁ፣ ወደ ስልካችሁ አድርጋችሁ #GameOver። ጊዜ ያላችሁ ደግሞ ህወሓት no more፣ ህወሓት no more፣ TPLF ንም መጨመር ትችላላችሁ። እንደናንተ አይነቶቹ ሆዳደሮች እያለቀሱ እንዲኖሩ ይገደዳል፣ ይፈቀድላቸዋል። ህወሓትን ስንነካ እያመማችሁ ከሆነ በደንብ እንነካና እናሳምማችኋለን። ካመማችሁ ታገግማላችሁ ወይስ ህመማችሁ ይዟችሁ ይሄዳል፣ ትደይማላችሁ እንጂ ከህወሓት ጋር ሰላም፣ እርቅ፣ አንድነት አይፈጠርም። ብርሃን ከጨለማ ጋር ህብረት እንደሌለው፣ እባብና እርግብ አንድ ላይ እንደማያድሩ፣ ተኩላና በግ አንድ ላይ እንደማይሰማሩ ሁሉ ህወሓትና ሰላም፣ ህወሓትና እድገት፣ ህወሓትና ብልጽግና፣ ህወሓትና ህብረት አብሮ ስለማይሄዱ አንዳቸው አንዳቸውን ማሸነፋቸው አይቀርም። ብርሃን ሁሌም ጨለማን እንደሚያሸንፍ ሁሉ ሰላም፣ ኢትዮጵያዊነት፣ ኤርትራዊነት TPLF ን ያሸንፋል። Again, game over። ምዕመናን፣ ለዛሬ ያዘጋጀሁት ፕሮግራም ይህን ይመስል ነበረ። በሌላ ጊዜ በሌላ ፕሮግራም እስክንገናኝ ቸር እንሰንብት።